ሰላም፣ እንዴት ናችሁ? ውድ የሉሌ ሚዲያ ተከታዮች፣ ዛሬ ደግሞ የምናየው ስለ D-Link PPPoE configuration ይሆናል ማለት ነው። ስለዚህ D-Link router modem ን እንዴት አድርገን configure እንደምናደርገው በ PPPoE እናያለን ማለት ነው። ከዚህ በፊት በ IP እንዴት configure እንደምናደርገው አይተናል። ይሄ PPPoE የምንለው ግን point to point over internet የሚባለው ነው። ስለዚህ እሱን አሁን አዲስ system ነው። በምን አይነት መንገድ configure እንደምታደርጉት እናያለን ማለት ነው። ምናልባት ብዙ reset ም ሊሆን ስለሚችል በተለያየ መልኩ በ power loss ሊሆን ይችላል። በተለያየ መልኩ reset ሊሆንባችሁ ይችላል። ወይም ደግሞ በስህተትም reset ብታደርጉት በቀላሉ እንዴት configure እንደምታደርጉ PPPoE system ን የምናየው ይሆናል ማለት ነው የ D-Link ን። ስለዚህ ይቺ ነች image ኧን አሁን እዚህ ጋ የምናያት ማለት ነው። Like እነዚህ አሉ። አሁን እዚህ ጋር እንደምታያቸው ሁለት እነዚህ ነገሮች ሁለት አረንጓዴ ይበራሉ። የመጀመሪያው power ነው። ቀጥላ ADSL ነች። ቀጥላ ደግሞ ቀይ ምልክት አለች ሶስተኛው። አሁን ይቺ ማለት እንትን ነው፣ በትክክል configure አልሆነችም ማለት ነው። PPPoE ሲሆን ይህን አይነት system ነው የሚያሳየው። እዚህ ተሻግራ ደግሞ ዋይፋይ ምልክት አለ። ሌሎቹ LAN cable የምናገናኝባቸው ናቸው ማለት ነው። ስለዚህ ይችን D-Link modem router ኣችንን PPPoE እንዴት configure ማድረግ እንዳለብን የምናየው ይሆናል ማለት ነው። በደንብ ተከታተሉኝ። ያው ሎሊ ሚዲያ የሚለውን subscribe፣ share እና comment ማድረጋችሁን እንዳትረሱ። ቀጣይ ወደ configuration ኑ እንሄዳለን ማለት ነው። ስለዚህ ያው እንደተለመደው መጀመሪያ WiFi ያችንን connect እናደርጋለን ከ router ኣችን ጋር። ለምሳሌ አሁን እኔ D-Link ስለሆነ D-Link ላይ አሁን connect አድርጌ አብርቻታለሁ። አሁን ከላይ እንደምታዩት ገና ዋይፋይ ምልክት እየመጣልኝ አይደለም። ስለዚህ ይህን connect ሲያደርግልኝ ያው scan እያደረግን already connect አድርጓል። ከዛ ወዴት እንሄዳለን ማለት ነው? ቀጥታ Google Chrome እንከፍትና እዚህ ጋ ይች እንደምናያት Google Chrome ከፍተን ይችን እንጽፋለን ማለት ነው። ይች 192.168.1.1 የምትለዋን እንሞላለን Google Chrome ከፍተን ማለት ነው። ከዛ enter ወይም ደግሞ go ስንለው ወዴት ይወስደናል ማለት ነው? ወደ ቀጣዩ interface ይወስደናል ማለት ነው። ስለዚህ እዚህ ጋር እነዚህን ነገሮችን እናገኛለን ማለት ነው። Username ኡን admin እንለዋለን፣ password ኡን ደግሞ admin ብለን እንሞላለን ማለት ነው። ከዛ ቀጣይ ይኸው በዚህ መልኩ fill አድርገናል ማለት ነው፣ ወይም ደግሞ ሞልተናል ማለት ነው። ስለዚህ username ኡን admin፣ password ኡን admin ብለን እንሞላለን ማለት ነው። ይኸው በፊት እንደምናየው step ነው ይሄንን እነዚህን። ከዛ login እንላለን። Login ስንለው ቀጥታ ወደዚህ ይወስደናል ማለት ነው። እዚህ ጋር እንደምናየው setup ላይ ያለ። ከዛ አሁን PPPoE እንዴት configure ማድረግ እንዳለብን ነው። IP ን ከዚህ በፊት configure አድርገናል። ስለዚህ PPPoE ን ደግሞ በዚህ መልኩ configure እናደርጋለን ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩ setup ኧን click ስናደርግ እዚች በቀኝ side በኩል ኢንተርኔት የምትላለች configure ለማድረግ ይቺ እንደምትታየው internet setup የምትላለች፣ እሷን click እናደርጋታለን። Click ስናደርጋት ይሄ የምታዩት interface ይመጣልናል። አሁን እንደምታዩት ከታች current table የሚለው ጋር ምንም የተሞላበት ነገር የለም። አያችሁት? ይሄ side አሁን ባዶ ነው። ስለዚህ configure ነው የምናደርገው። አሁን እዚህ ጋር እስኪ zoom ላርግላችሁና አያችሁት? እዚህ ጋር አሁን እነዚህ እናስተካክላለን። አሁን የትኛውን ነው የምናስተካክል? በዋናነት እነዚህ ነገሮችን አንዴ እሺ፣ ይችን አሁን ይችኛዋን እዚህ ጋር auto ADSL 1 መሆኗን check ማድረግ አለብን። Auto ን check ማድረግ አለብን። ከዛ እዚህ ጋር VPI እና VCI ን check ማድረግ አለብን። አሁን እዚህ ጋር VPI እና VCI ን ምን እናደርጋለን? ይኸው ከላይ፣ ይቅርታ ይቅርታ፣ እንዴ ይችን እያንዳንዷን እየሞላ እንምጣ። ይችን check እናደርጋለን። ይችን check እናደርጋለን፣ እንመርጣለን። ከዛ ይቺ VPI እና VCI አለች ይችን፣ ከዛ ደግሞ channel mode ምትል። ስለዚህ አሁን VPI ጋር 0 እንሞላለን፣ VCI ደግሞ 81 እንሞላለን ማለት ነው። ከዛ channel mode የሚል አለ። Channel mode ማለት ይሄኛው side ማለት ነው። ይችን አሁን እዚች ጋር ነው ዋናው ጨዋታ፣ እዚህ ጋር ነው። አሁን ወደ IP ለመሄድም ከላይ ያሉት ያው በ IP ጊዜ VPI 8 VCI ደግሞ 81 ነው የሚሞላው። በ PPPoE ጊዜ ግን VPI 0 ይሆናል፣ VCI ደግሞ ምን ይሆናል? 35 ይሆናል። ስለዚህ 0 35 ይሞላል ማለት ነው። ይሄ ነው ልዩነቱ። ከላይ ያሉት one physical እነዚህ ያው ተመሳሳይ ናቸው። IP ጋር የሚለየው የት ጋ ነው? እዚህ ጋር channel configuration ላይ ነው። ስለዚህ VPI ን 0 እናደርጋለን፣ VCI ን ደግሞ 35 እናደርጋለን። በምን ጊዜ? በ PPPoE ጊዜ። በ IP ጊዜ ደግሞ VPI ን 8 እናደርጋለን፣ VCI ን ደግሞ 81 እናደርጋለን። ሌላው እንዳለ ይሆናል። ከዛ እዚህ channel mode ላይ እዚች ጋር bridge የምትላለች ይችን click ስናደርጋት ይሄን click ስናደርጋት እንደዚህ ያመጣልናል። አያችሁት? Bridge ን click ስናደርጋት list ያመጣል። አሁን ይሄ ለምሳሌ አሁን bridge ን click ሳደርገው ይሄኛው DHCP static የምንለው ለ IP configure የምናደርግ ከሆነ ነው። DHCP dynamic host configuration protocol ማለት ወይም static IP ማለት ነው፣ ወይም internet protocol ማለት ነው። ይችን ከመረጥናት ወደ IP configuration ነው የሚወስደን። አሁን ግን እኛ የምንመርጠው የትኛውን ነው? PPPoE ስለሆነ PPPoE ነው የምንመርጣት ይችኛውን side። ስለዚህ PPPoE ን click ስናደርጋት ወደ PPPoE መሙያ ይወስደናል። አሁን click እናደርጋት። ይኸው እችን መረጥናት ማለት ነው። PPPoE ን መርጠናል ለ PPPoE configuration ስለሆነ እዚህ ጋር ጥንቃቄ ማድረግ አለብን ጎበዝ። PPPoE ን መረጥ፣ ከዛ ወዴት ይወስደናል? እንደምታዩት ይኸው በዚህ መልኩ ያስቀምጥልናል ማለት ነው። እችትና በዚህ መልኩ አሁን ይኸው PPPoE ን እዚህ ጋር channel mode ዷን መርጠናል። እስኪ አንዴ እንዲታያችሁ በደንብ አሁን 835ን እዚህ ጋር እንደምታዩት ይቺ ሞልተናል። 035ን እቺት ከዛ channel mode ዷን ደግሞ ምንድነች? PPPoE የምንላታለን ማለት ነው። ከዛ በኋላ ምንም አንነካም። ቀጥታ አሁን ይሄ NAT ኡ enable መሆኑን check ማድረግ አለብን። ይሄ NAT ኡ አሁን enable መሆኑን check ማድረግ አለብን። ከዛ እሱ enable ከሆነልን ወዴት እንመጣለን? እዚች ጋ ነው ዋናዋ እዚች ጋ ነው አያችሁት። አሁን PPPoE ይሄ ነው። PPPoE ጋ አሁን username እና password ነው የምንሞላው። PPPoE setting ይላል። PPPoE ማለት stands for what? Point to point protocol over internet ማለት ነው PPPoE ማለት። ስለዚህ አሁን እዚህ ጋር PP setting ላይ username የምንለው 994 ላይ router ኡን ስትገዙ የሚላክላችሁ text አለ internet account የሚባል። ስለዚህ አሁን username ኣችሁ ማለት account ቁጥራችሁ ነው፣ የ account ቁጥሩ ማለት ነው። ስለዚህ ስትገዙ ደረሰኙ ጋር ታገኙታላችሁ። Account ቁጥሩ ነው። ወይም ደግሞ router ኡን ስትገዙት እንደ አዲስ መጀመሪያ ላይ ከሆነ እንደ አዲስ ስትገዙት የሚላክላችሁ text አለ ከ994 ላይ። ለምሳሌ አሁን እሱን ላሳያችሁ የተላከውን ነገር እንዴት text ኡ ጋር እንደሚገባላችሁ። Text ኡ ጋር like እንደዚህ ይመጣላችኋል። አሁን text ኡ ላይ እቺ እነዚህ ማለት ነው አያችሁት፣ እንደዚህ አይነት text ይመጣላችኋል። ስለዚህ አሁን "Dear customer, your internet password" እንደዚህ ትመጣላችኋለች። Password ዷ ትላካለች። Then your internet account ተብላ ደግሞ በዚህ መልኩ ትመጣላችኋለች ማለት ነው። ከዛ self care ዋ ላይም ገብታችሁ ማግኘት ትችላላችሁ። ስለዚህ እንደዚህ አይነት text ይመጣላችኋል ከ994። ስለዚህ internet password የምትለዋን password ላይ ትሞላታላችሁ። Internet account የምትለዋን ግን username ላይ ሄዳችሁ ትሞላላችሁ። ስለዚህ እንደዛ አድርጋችሁ ነው የምትሞሉ ማለት ነው። እንዳሳየኋችሁ ይችን ነገር በደንብ አይታችሁ መሙላት አለባችሁ። Username ሟ ላይ account ቁጥሯን ትሞላላችሁ። Password ላይ ደግሞ እዛ ጋር ስድስት digit የምትላካለች text ኡ ጋር እሷን ትሞላላችሁ ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? Like ወደ next ኡ ስንመጣ ስለዚህ በዚህ መልኩ እንሞላለን ማለት ነው። ለምሳሌ ይኸው እዚህ ጋር የተሞላውን ባሳያችሁ፣ ያው የሰራሁበትን ስለማሳይ እዚህ ጋር እንደምታዩት ይኸው እንደዚህ ሞልተናል። ስለዚህ አሁን እዚች ጋር ያው username ኡ ላይ account ቁጥሩን ትጽፋላችሁ። Password ኡ ላይ ደግሞ እዚህ ጋር ያው dot dot ምልክት ነው የሚያሳየው። ከዚህ ትሞላላችሁ። ከዛ በኋላ ምን ትሉታላችሁ? ከጨረሳችሁ በኋላ add ትሉታላችሁ። Add ማድረግ ነው፣ like እንደ IP እንደምትሞሉት add ታረጋላችሁ ማለት ነው። ከዛ add ስትሉት እንደዚህ ይመጣላችኋል። አያችሁት? በዚህ መልኩ ይመጣል ማለት ነው። ይኸው add ስንለው አሁን የት ጋ ነው የሞላ ነው የምናገኘው? እዚች ጋ እናገኛታለን። ይኸው እዚህ ሰንጠረዥ ላይ ማለት ነው። እዚህ ሰንጠረዥ ላይ እናገኘዋለን። Add አያችሁት? አሁን እዚህ ጋር እዚች ላይ እንደምታዩት አሁን PPPoE ይላል። ይሄ information ኑ PPPoE ይላል። ከዛ 035 VPI እና VCI ሞልተናል። ከዛ encapsulation LLC ነው። NAT ቷ on ነች። On መሆን አለባት። None off ከሆነ አይሰራም። ከዛ IP address ኡ 00 ነው። IP ስላልሞላላት remote IP ም 00 ነው። ከዛ net mask ኡን ዝም ብሎ ራሱ default 255 255 ብሎ ያስቀምጠዋል። Username ወይም account ቷ ደግሞ ይችን እዚች ጋር እናገኛታለን ማለት ነው። ከዛ status ኡ down ይላል። አሁን down ማለት አልሰራም ማለት ነው። ሲሰራላችሁ መሆን አለበት። ይሄ status ኡ up መሆን አለበት። አያችሁት? እኔ ገና configure እንዳረኩት ነው። አሁን ይሄ down ሆኖ ከቀረባችሁ ምን ችግር አለ ማለት ነው? አንደኛ ወይ port ኡ tag ኡ ለቋል ማለት ነው፣ ወይ tag አልሆነም ማለት ነው። ሁለተኛ ደግሞ password ኡ ስህተት ነው ማለት ነው፣ ወይም የ configuration ችግር አለ ማለት ነው። ሶስተኛ ደግሞ የተሰጣችሁ password ስህተት ሊሆን ይችላል ማለት ነው። እዛ 3AA የሚባል አለ፣ authentication authorization የሚባል አለ።
እሱ ጋር ምንድን ነው 3AA የሚባል server አለ። ከዛ ጋር active አልሆነም ማለት ነው። በእነዚህ ምክንያቶች ካልሆነ በቀር up ይሆንላችኋል። ስለዚህ tag ከተደረገ ከ 3AA ጋር authentication authorization የሚለው ጋር ከዛ active ከሆነላችሁ ይሄ up ይሆናል ማለት ነው። ስለዚህ up ሆነ ማለት ነው። አሁን already መስራት ይጀምራል ማለት። ስለዚህ PPPoE system በዚህ መልኩ configure ማድረግ እንችላለን ማለት ነው። ስለዚህ ክቡራን ሎሌ ሚዲያ ተከታዮች፣ ዛሬ ስለ D-Link router modem ኣችን PPPoE እንዴት configure ማድረግ እንደምንችል በዚህ መልኩ አይተናል ማለት ነው። ስለዚህ ሌላም ጥያቄ ካላችሁ ሌሎችንም በዚህ መልኩ እናመጣለን። አሁን ኢትዮ ቴሌኮም ወደ PPPoE system ሄዷል። IP እየተወ ወደ PPPoE ሄዷል ማለት ነው። ስለዚህ በ PPPoE configure የተደረገላችሁ ደንበኞች በዚህ መልኩ reset ቢሆንባችሁ ወይም ደግሞ configure ቢለቅባችሁ በዚህ መልኩ configure ማድረግ ትችላላችሁ ማለት ነው። ስለዚህ ለነበረን ቆይታ እጅግ አመሰግናለሁ። መልካም ጊዜ ተመኘውላችሁ። Subscribe እና like፣ share፣ comment ማድረጋችሁን አትርሱ። መልካም ጊዜ። ቻው።